እንደዚህ የከፈልነው በሸራ ነው። አሁን ቤተ ክርስቲያኒቷ ምንም አይነት ነገር የላትም። ድንጋይ የተሰሩ ጎተራዎች ናቸው እነዚህኞቹ ማለት ነው። ለምን አገልግሎት ይውላል? አሁን በጥናት ላይ ነው እየተደረገ ያለው። አዲስ አበባ ዩኒቨርሲቲ ናሙና ወስደዋን ከተገኙት መካከል ወሎ ዩኒቨርሲቲም እንደዚሁ እየተደረገ ነው። ውጤቱ ሲደርስ የምናሳው አሁን ያለነው አራተኛ ምዕራፍ ላይ ነው ያለነው። ወደ ጸበል ቦታው ለመሄድ ይሄኛውን በዋና መሻገር ያስፈልጋል። ጽላት፣ መጻሕፍት አሉ ተብሎ ስለሚገመት ወደ ውስጥ ሰዎች እሱን ነገር ለማውጣት የፈለጉ ባለፈው ምስክርነት እንደሰጡት ሲወጡ ይሄ ድንጋይ አሰናክሎ ይመጣል ነገር ይቺ የቆመች ነገር ማለት ነው። እና እንደው በአጠቃላይ በአሁኑ ላይ ባለው በምትሰጠው አገልግሎት እንደ ጥበቃ እንደ ዘብ የምታገለግል ድንጋይ ሆኖ ነው ያገኘነው አሁን ላይ ማለት ነው።
ኦርቶዶክስ ተዋሕዶ ሀገር ናት የሰጠች ክብር ነጻነት።
የተወደዳችሁ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ቤተሰቦቻችን እንደምን ሰነበታችሁ? በያላችሁበት ሁሉ ሰላም እግዚአብሔር ከሁላችን ጋር ይሁን። በሀገር ውስጥም በውጭም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን፣ ምእመናት በያላችሁበት ሆናችሁ ስለ ሀገራችንም ስለ ቤተክርስቲያንም በጭንቀትና በሐዘን ውስጥ ያላችሁ ሁሉ ይህን ክፉ ጊዜ እግዚአብሔር ያሻግረን ዘንድ የእርሱ ፈቃድ እንዲሆን ጸሎታችሁ አይለየን። ዛሬ በመዲናችን አዲስ አበባ ልዩ ስሙ ቦሌ አራብሳ ተብሎ በሚጠራው አካባቢ ጨሪ ቤዛዊት ማርያም ቤተ ክርስቲያን ተገኝተናል። ይህ ቅዱስ ስፍራ ከ33 በላይ የቅዱሳን በዓት ያለበት ጥንታዊ ዋሻ ነው። ብዙዎች በዚህ ቅዱስ ስፍራ ከአጋንንት እስራት ተፈተዋል። ኢትዮጵያና ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ላይለያዩ በአንድነት እየኖሩ የሚኖሩ ትልቅ የአምላክ ምስጢር ያለበት የእናታችን የቅድስት ድንግል ማርያም የአስራት ሀገር። እንደምታዩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ሁሉ የኢትዮጵያ መለያ የሆነው አረንጓዴ፣ ቢጫ፣ ቀይ አርማ ታቅፋ ሀገሪቱን ከክፉ ትጠብቃት ዘንድ ሌትና ቀን በአባቶች ጸሎት እንድትባረክ ሕዝቦቿንም የበግ ለምድ ከለበሱ አሳሳች ተኩላዎች ትከልላት ዘንድ ዘውትር ኢትዮጵያን ትጠብቃታለች።
ውድ ተመልካቾቻችን እንደምን ሰነበታችሁ? እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም አይለያችሁ። በዛሬው የንቁ ሚዲያ መርሃ ግብራችን ደግሞ እዚሁ ቦሌ አራብሳ እግዚአብሔር ለኛ የድነት ቦታ አድርጎ የሰጠንን ይህንን ድንቅ ቦታ ልናስመለክታችሁ ወደድን። አሁን ያለነው ቦሌ አራብሳ ጨሬ ቤዛዊት ማርያም ቤተክርስቲያን ነው። ይህ ቦታ ቅዱሳን አባቶች ያሉበት፣ ብዙ የታሰሩ ሰዎች የተፈቱበት፣ እንዲሁም ደግሞ ጥንታዊነቱን ይዞ ያለ ድንቅ ቦታ ነው። ታዲያ ይህንን ቦታ ልናስመለክታችሁ ተገኝተናል። እናንተም ቆይታችሁን ከእኛ ጋር ስታደርጉ እኛ የተመለከትነውን ትመለከታላችሁ፣ እኛ ያደመጥነውን ደግሞ ታደምጣላችሁ። የቅዱሳን መቃብራት አሉ፣ መዓዛው የሚያውድ እንዲሁም ደግሞ አቀማመጡ ሰላምን የሚሰጥ ድንቅ ቦታ ነው። እስቲ አብረን እንግባና አባቶቻችን የሚያሳዩንን አብረን እንመልከት። ከኔ ጋር ወደ ውስጥ እንግባ።
እንኳን ወደ ቦሌ አራብሳ ጨሬ ቤዛዊት ማርያም ቅድመ ገዳም በደህና መጣችሁ። አሁን ያለነው በቦሌ አራብሳ ቤዛዊት ማርያም ቤተክርስቲያን ነው። ይህ ቤተክርስቲያን እንግዲህ ከተገኘ ዋሻው ከተገኘ 3 ዓመታት ያክል ሆኖታል። አገልግሎት መስጠት ከጀመረ ግን ከጥቅምት 1 ጀምሮ ሶስተኛ ይዟል ማለት ነው። በዚህ ዋሻ በርካታ ነገሮችን የተገኙበት የምናመላክታቸው ነው የሚሆነው። አሁን ወደዚህ እንደዚህ ስንገባ ቤተ መቅደሱ ነው። ቤተ ክርስቲያናችን ብዙ በርካታ ዋሻዎች በዚህ ሰዓትም አሉ። ግን ይህንን ለየት የሚያደርገው እንደምትመለከቱት ማን እንደሰራው መቼ እንደተሰራ እጅግ በጣም ጥንታዊ ነው። እንግዲህ ይህንን ዋሻ አሁን ያለነው አንደኛው ፎቅ ነው ያለነው፣ ወደ ላይ ሁለት ፎቅ ነው ያለው። ይህንን ወደዚህ ያለው ለቤተ መቅደስነት እየተጠቀምን ነው ያለው። የተጠቀምንበት ምክንያት አሁን እዚህ የምናሳያችሁ መካነ መቃብሮች አሉ። እዚህኛው ላይ የመነኮሳት ቀብር ስላገኘን ነው። እዚህ ላይ ይኸኛው እንደ መቅደስ እየተጠቀምነው ነው። ሌላም ምልክትም ነበር እንደ መቅረዝ ሲጠቀሙበት የነበረ መገልገያ እቃዎች ኩስቶች ምናምን ስለነበሩ እንደ መቅደስ እየተጠቀምነው ነው ማለት ነው። ከበስተጀርባ ቤተልሔም አለ። አዎ፣ እዚሁ ውስጥ ማለት ነው። እችኛዋን አሁን እንደ ማህሌት እየተጠቀምናት ነው። ምዕመናኖች ደግሞ ከበስተጀርባ ማስቀደሻ፣ ወደዚያ ደግሞ መካነ መቃብራት አሉ፣ እናሳያቸዋለን። ስለዚህ አሁን ቤተ መቅደሱ ላይ ነው ያለ ነው። ይህ ቤተ መቅደስ እንግዲህ አባቶቻችን የመነኮሳት ቀብር እንዳለበት መረጃ ነው፣ እናሳያቸዋለን። እሱን ቀብሩ ይሄኛው ባለ ሁለት ደርብ ነው። እንግዲህ ምን ያክል ጸጋ የበዛላቸው አባት መቃብር እንደሆነ ያስታውቃል። እንዴት ለያችሁት የሚባል ጥያቄ ሊኖር ይችላል። የግንዘታቸው መጀመሪያ እንደዚህ አሁን በጣም በርካታ ሰዎች እየገቡ አንዳንድ ነገር የማጎሳቆል አይነት ነገር አለ። መጀመሪያ ስናገኛቸው እንደዚህ ነበር ግንዘታቸው። ግንዘታቸው እንደዚህ እጃቸውን ጆሯቸው ላይ አድርገው እንደዚህ የተገነዘ ነው። እሱ ደግሞ በቤተ ክርስቲያናችን ያገናነዝ ስርዓት የመነኮሳት ነው። በዚያ ምክንያት ነው ማለት ነው። ቀብሩ ባለ ሁለት ደርብ ነው። የተጻፈ መረጃ በዚህ የለም፣ ግን ይህንን እንዳለ አፈር የሞላው ነበር። አሁንም እያያችሁ ነው፣ ከውጭ እየተጸዳ ነው ያለው። አፈሩን ስናወጣ ነው መካነ መቃብሩን ያገኘ ነው።
ይህ የምታዩት የቅዱሳኑ አጽም ያረፈበት እንደ ፉካ ያለ የመቃብር ቦታ ነው። በእርግጥ ቅዱሳን አባቶች፣ መነኮሳት፣ ካህናት እንዲሁም ምዕመናን ከዚህ ዓለም ድካም ባረፉ ጊዜ እንደ ቅድስት ቤተ ክርስቲያን አስተምህሮ ሁሉም እንደየማዕረጋቸው ይገነዛሉ። ያም መነኮሳቱ እንደ መነኮሳት፣ ካህናቱም እንደ ካህንነታቸው፣ ምዕመናኑም እንደ ምዕመንነታቸው ይገነዛሉ። እናም ሁሉም ወደ ማረፊያቸው ያርፋሉ። የቅዱሳኑ አጽም ያረፈበትም ይህ የምታዩት የመቃብር ቦታ ነው።
እና ቀብሩ በሶስት የተከፈለ ነበረ። እንደነገርኳችሁ ግንዘታቸው እንደዚህ ጆሯቸው፣ እጃቸው ጆሯቸው ላይ እንደዚህ በማመሳቀልና በማድረግ ነበርና በዚያ ነው የለየነው። ስናወጣ ነው፣ ስናጸዳ ነው ያገኘነው እንጂ ተጽፎ የተቀመጠ ነገር አልነበረም። በግንዘት ነው የለየነው። በርካታ መቃብሮች አሉ። የምእመናን አሁን ከበስተጀርባ እናያቸዋለን በኋላ አለ። ይሄኛው ግን ለየት የሚያደርገው ያው ያገናነዙ ስርዓት እንትን ስላለ ቤተ መቅደስም ላይ ስላለ ነው። አንዱ እዚህ ያለው አንድ ነው፣ ታች በኩል አለ። እነዚህ ሁለቱ እዚህ አሉ። እስካሁን ያገኘነው ይሄንን ነው። አሁን አንደኛው ደርብ ላይ ነው ያለው። እግሬ የቆመበት አንድ ደርብ አለ። ምንድነው አደራርበው የመቅበር አይነት እንደ ፎክ አይነት ነገር ይጠቀሙ ነበር ማለት ነው። ስለዚህ አሁን ወደ ታች ወደ ዋናው እወርዳለሁ ማለት ነው። አሁን እንደምታዩት አፈር ሞልቶታል። የታችኛው ነው ማለት ነው። አሁን ከኋላዬም እንደምታዩት ይሄ ባዞላ ነገር ከዚህኛው ከደርቡ ላይ አድርገውበት ነው ያገኘነው መጀመሪያ ማለት ነው። አሁን ቀብሩ ያለው እዚህ ታች ላይ ነው ያለው። ይሄ ማለት ነው። ከሌሎቹ ቀብሮችም የተለየ ነው። ይሄ የምናየው ይሆናል። እስካሁን ቆይታ ያደረግነው በቤተ መቅደሱ ላይ ነው። አሁን ደግሞ በዚህ በኩል በእርግጥ ሶስት በሮች አሉት። ይሄ ቤተልሔም ነው። ብዙ ጊዜ እንግዲህ ክርስቶስ ቅዱስ ስጋውና ክቡር ደሙ የሚዘጋጅበት ክፍል ነው። እኛ ወደዛ መግባት አሁን ለካህናት ነው የሚፈቀደው፣ አንገባም። ያለው ግን በሩ እሱን የሚያመለክት ነው ማለት ነው። አሁን ቤተልሔም ነው ከዚህ በኋላ ያለው። እሺ፣ አሁንም ያለነው ቤተ መቅደሱ ጋር ነው ያለው። እንደዚህ የከፈልነው በሸራ ነው። አሁን ቤተ ክርስቲያኒቷ ምንም አይነት ነገር የላትም። ከዚህ ባሻገር ደግሞ በጣም የሚያስደንቅ ነገር እዚሁ አለ። በዚህ በሳይንሱ እውቀት አለቶች በሶስት ይከፈላሉ። Metamorphic፣ sedimentary እና igneous rock የሚባሉ ማለት ነው። ይህ የምታዩት ከ igneous rock የተሰራ ነው። ይህ የምታዩት ደግሞ ድንጋይ፣ ይሄኛው ድንጋይ አይዘቅጥም። የድንጋይ ባህሪነቱን እንትን ያለ ይመስላልና ይህም ራሱ አንድ አስገራሚ ነገር ነው። ቀደም ባል ከ2000 ዓመታት በፊት ጎግል እያደረግኩ ነበርና እነ ኢታሊ፣ ቺሊ፣ በአሜሪካ ሀገር እነ አሪዞና፣ እነ ቻይና ለመድኃኒትነት ይጠቀሙበት ነበር ይህንን ድንጋይ ማለት ነው። እና ይሄ ዋሻው በራሱ እኛ አሁን በተወሰነው ክፍል ነው ያለነው። ወደ ውጭ ያለው ፈራርሷል። ወደፊት እናሳያችኋለን። በርካታ ነገሮች ወድመዋል። ለምን ወደመ የሚለው ጥያቄ ጠላት ነው፣ ግራኝ አህመድ ነው፣ የዱይት ነች ምናምን እያልን የራሳችን መላምት ስናስቀምጥ ነበር። ነገር ግን እነዚህ ድንጋዮች ሊፈጠሩ የሚችሉት እነዚህ ተንሳፋፊ ድንጋዮች የቀድሞ አባቶቻችን በሳይንሱም ነው እያወራ ያለው ሲጠቀሙበት የነበረው ይሄ ድንጋይ በራሱ የሚፈጠረው በቮልካኖ አማካኝነት ነው፣ በእሳተ ገሞራ ነው። ስለዚህ ምናልባት ይሄ አካባቢ ውድመት የደረሰበት መላምት ነው። በእርግጥ ከዚህ አይነት ሊሆን ይችላልና አሁን ውሃ ላይ ወስደን ታዩታላችሁ። በኋላ ይህ የምታዩት ሁሉ ተንሳፋፊ ድንጋዮች ናቸው። በእንግሊዝኛው አጠራር እና pumice እየተባለ የሚጠራ ድንጋይ ነው። እንግዲህ ቤተክርስቲያናችን ይህንን ለመድኃኒትነት በሰፊው ተጀምሯል። ትልቅም ፈውስም እያስደረገ ነው ያለው። የምናሳያችሁ ይሆናል ውሃ ላይ ወስደን ማለት ነው። በኋላ ራሳችሁ ቆፍራችሁ ወስዳችሁ ራሳችሁ ናችሁ የምታደርጉት፣ እንዳውም ለታማኝነቱ ማለት ነው።
እድለኞች ነን። እንደው ለምን አይነት መድኃኒትነት ይሆን? በተለይ ለዚህ ተብሎ እንደሚጠቀስበት ነገር ይኖር ይሆን መድኃኒትነቱ?
ለጥርስ ቁርጥማት ይጠቀሙታል። የሞተ ገላ ይሄ dead skin የሚባለውን እሱነን ለምሳሌ በችፌ በእከክ በተለያየ ነገር መጥፎ ነገር አስቀምጦ የሚሄድ ነገር አለ። እሱንን ለማስወገድ ይጠቀሙበት ነበር። እነ ቻይና፣ እነ ኢጣሊ፣ እነ ግሪክ፣ እነ ቺሊ፣ አሪዞናም ውስጥ እንደዚሁ ዩናይትድ ስቴትስ ማለት ነው። እንደዚያ የተመዘገበ ነገር አለ። በቤተ ክርስቲያናችን ደግሞ እንግዲህ አዲስ እንደመሆኑ እርግጠኛ ነኝ ለተለያየ ነገር ይውላል ብለን እናስባለን።
በጣም ጥሩ። እንደውም ቤተ መቅደሱ ላይ ነው ያለነው፣ ውስጥ ነው ያለነው እና በጣም በሚያሳዝን ሁኔታ ነው ያለው። እንደው ይህንን የሚያግዛችሁ የለም? እንጨት ነው እያየሁ ያለሁት ቤተ መቅደሱ ያለው ኬንዳ አድርጋችሁ ነው፣ ምንጣፍ እንኳን የለውም እና እንደው ይህንን የሚያግዛችሁ ሰው አጥታችሁ ነው ወይስ እንደው?
አዎ፣ ቦታው እንደምታዩት በጣም አስደናቂ ነው። በእርግጥ ገና እየጀመራችሁ ነው። እጅን ካፍ ላይ የሚያስጭን ታሪክ ያለው ቦታ ነው። ማስተዋወቅ ላይ ብዙ እየሰራን አይደለም አሁን ያለነው ማለት ነው። እና በአንዳንድ ምክንያት ከመንግስት ጋር ከቦታ ጋር በተያያዘ ችግር ውስጥ ስለነበርን የማስተዋወቅ ስራ ማንም መጥቶ ያየውም የለም። አሁን ያለነው አዲስ አበባ ነው። ለሚ ኩራ ክፍለ ከተማ ነው ያለነው። በጣም ነው የሚደንቀው በነገራችን ላይ እና ያየውም ሰው የለም። በዚህ ምክንያት አሁን አንዳንድ የሚመጡ ግለሰቦች እያዩ ንዋየ ቅድሳቱን እያሟሉ ነው። ይሄን ግን እንደምታዩት ገና ነው፣ በኬንዳ ነው ያለነው። አንዳንዶች ደግሞ እንደዚህ በማምጣት እንደምታዩት ነው። እስካሁን ይህንን የሚባል እርዳታ ያገኘንበት ሁኔታ የለም።
ይገርማል። እስቲ ሌሎቹን ደግሞ ወጣ ብለን እንመለከታለን። ውጭ ላይ በሰፊው ቁጭ ብለን እንነጋገራለን።
መልካም። አሁን ይሄ የማስቀደሻ ቦታችን ነው። ይሄ እንዳለ ውስጡ መካነ መቃብር ነው ይሄኛው ማለት ነው። በዚህ በኩል ደግሞ የምታዩቸው ከድንጋይ የተሰሩ ጎተራዎች ናቸው እነዚህኞቹ ማለት ነው። ለምን አገልግሎት ይውላል? አሁን በጥናት ላይ ነው እየተደረገ ያለው። አዲስ አበባ ዩኒቨርሲቲ ናሙና ወስደዋል ከተገኙት መካከል ወሎ ዩኒቨርሲቲም እንደዚሁ እየተደረገ ነው። ውጤቱ ሲደርስ የምናሳውቃችሁ ይሆናል። ግን በጣም በርካታ ነገር መያዝ የሚችሉ የድንጋይ ጎተራዎች ናቸው እነዚህ።
እንደው ምን ይዘው አገኛችሁ እነዚህ የድንጋይ ጎተራዎች? ዝም ብለው ብቻቸውን ያገኛችሁት ወይስ እንደው ይሄን ነው የሚባል ነገር መግለጫ ነገር አላቸው?
በአፈር የተሞሉ ነበሩ። በውስጡ ያው በምርምር የሚገኝ ነው እንጂ በአይን የሚታይ ጥራጥሬ ምናምን ያገኘነው ነገር የለም ከእድሜውም አንጻር ማለት ነው። ግን ከዚያ ላይ sample ተወስዶ ሄዷል ማለት ነው።
የድንጋይ ናቸው፣
የድንጋይ ጎተራዎች ናቸው። አዎ እነዚህ የድንጋይ ጎተራዎች ናቸው።
ናቸው ቁጥራቸው
አጠቃላይ በግቢው ያለው እስካሁን ወደ በየጊዜው ይገኛል። አሁን እንደውም ዛሬም ጠዋት የምታዩት ከውጭ የሚያጸዱ ልጆች አንድ የድንጋይ ጎተራ አግኝተዋል። ለቁጥር በጣም ብዙ ነው አሁን ያለው። በዚህ አሁን 1 2 3 4 እዚህ ጋር አለ። ከዚያኛው ደግሞ ከዚህ አልፈን ወደዚያ 50 ሜትር ላይ ደግሞ በርካታ የድንጋይ ጋኖች አሉ እዛ ማለት ነው። መቃብርም አለ፣ የድንጋይ ጎተራም አለ። ውሃ የሚይዙበትም ለውሃ መያዣ ተብሎም ደግሞ የተፈለፈለ ጋን ልንለው እንችላለን። እሱም አብሮ አለ ማለት ነው። አዎ፣ በዚያ በጊዜው የነበሩ አባቶች ወደዚያ እናሳያቸዋለን እና በየዋህነት ዘመን የነበሩ አባቶች እንደነበሩ ያሳያል። ለምሳሌ ይህንን ከግብጽ ተሞክሮ መውሰድ ይችላል። ቀብራቸው እንኳን የራስ ቅላቸውን የማገናኘት ነገር አለ። የራስ ቅላቸውን ፉካውን እንደዚህ በስተው የማገናኘት ነገር አለ። ምናልባት ይሄ ግምት ጥሩ ላይሆን ይችላል። ግን ምንድነው የየዋህነት ዘመን እንዲነጋገሩላቸው እስትንፋስና እስትንፋስ እንዲቀያየሩ ያሰቡ ይመስላል። ምግባቸውንም አብረው የሚያስቀምጡላቸው መስሎ ነው እኛ የታየን ማለት ነው። እንደዛ ነው ታሳቢ እያደረግን ያለ። አሁን ላይ ለምንም አገልግሎት እየዋለ አይደለም። ልክ እንደዚህ ጎብኚ ሲመጣ ያለውን ነገር እንነግራለን። ለወደፊት ግን የራሱ የሆነ ስራ ይሰራል ማለት ነው። አባቶቻችን ንስሐ ሲሰጡ ልጆች ከዚህ እየወረዱ የንስሐ ልጆቻቸው እየወረዱ የሚናዘዙበት ይሆናል ብለን እናስበናል እንጂ አሁን ዝም ብሎ እየተጎበኘ ነው ያለው። አሁን የድንጋይ ጎተራዎች ያልኳቸው ውስጥ ነው ያለሁት። ምንድነው እንደዚህ ውስጥ ለውስጥ ደግሞ የተገናኙ ናቸው። ወደዚህም ማስኬድ ይችላል፣ ወደዚህም ያስኬዳልና አፈሩ ሙሉ በሙሉ አልወጣም። በግምት እስከ 2 ሜትር ድረስ ርቀት አላቸው። በዚያን ዘመን ሲሰሩ ክዳንም እንደነበራቸው ይህ የምታዩት የክዳን ማስቀመጫ ነው። እንደዚህ የምታዩት ማለት ነው። ክዳንም ነበረው። ድንጋዮቹን አውጥተናቸዋል። እዚህም ያለ ድንጋይ አለ። ከዚህ በታች ራሱ ገና ሌላ ዋሻም ሌላ ጎተራ አለ ከዚህ በታች ማለት ነው። በዚህ በኩልም እንደዚህ አሁን በውስጥ አልፌ ነው የመጣሁት። ይሄም አለ። ይሄም ሌላው የድንጋይ ጎተራ ነው እንደምታዩት። ይሄም ክዳን ነበረው እንደዚህ። ይሄ ከዚህ ተገኘ ነው። ይሄ መካነ መቃብር ነው እንዳለ እናንተ የቆማችሁበት። አስደናቂ ነው በጣም። አሁን የምንሄደው በዚህ በኩል ወደ መካነ መቃብር ቦታ ነው። እሱን እንመለከታለን። አዎ፣ ይሄም የቆምንበትን ቀብር ነው። እንዴት አድርገው ቀብራቸውን እንዴት እንደሚመሱ ራሱ እዚህ ይታያል። አጽማቸውን አውጥተነዋል። አሁን ግን እንዲታይ እንደዚሁ ባዶ አድርገነዋል ማለት ነው። ስለዚህ እሱን እናያለን። በእነዚህ በምታዩቸው መቃብሮች ውስጥ አጽም አግኝተናል። አጽሙን ጥንታዊነቱ እንዲያመለክት የተሻለ ቦታ እንዲኖራቸው ከማድረግ አንጻር አውጥተነዋል ማለት ነው። ግን መውጣት እንዳልነበረበት አንዳንድ ታላላቅ አባቶች ነግረውናል። እኛ ከሚረጋገጥ ብለን ነው እንደዚህ ያደረግነው። ስለዚህ የምታዩት አሁን አጽሙ ወጥቷል። ቀብራቸውም እንደዚህ ነው። ሴቶችም እንደነበሩበት የጸጉር እንትናቸው ይታይ ነበረ። አዎ፣ የምእመናን ነው። እንትናቸውም ራሱ አድርገው ነው እንደዚህ አድርገው ነው የነበረው። እሱን በዚያውን አክብረን በሱ ከኋላ ባለው ነገር አጽማቸው አለ ማለት ነው። አዎ፣ የምእመን መሆኑን እንዴት ሊታወቅ ቻለ በሚለው እንትናቸው ላይ ሀፍረተ ስጋቸው ላይ እጃቸውን አጣምረው ግንዘቱ ያንን ያመለክት ነበረ በጊዜው ስናገኘው ማለት ነው። በእውነት እንደዚህ አላደረግንም። አንደኛ አሁንም እኛም አዲስ ነን፣ የሰው እገዛ ያስፈልጋል። በመሰረቱ እቃውን የሚገዛ የሚያርፉበትን ማለት ነው። እሱም ራሱ ትልቅ ስራ ነው ይፈልጋል እና እሱንም አላገኘንም። አክብረን እንደዚህ በመሶበ ወርቅ ግን አስቀምጠነዋል ማለት ነው። አፈሩ የመጀመሪያውን ከላይ ያለውን ስናነሳ ግንዘታቸው ይታይ ነበር። ነገር ግን ይሄኛው ከአፈሩ ባህሪ ይሆን ከምን አናቅም፣ ስንነካው በቃ ዱቄት ነበር የሚሆነው። አሁን የዚህ የእጃችን የእግራችን ረጃጅም ቅልጥሞች የማይበሰብሱት ከሆኑ ነው እንጂ ስንነካው ወደ ዱቄት በቃ የመሰባበር አይነት ባህሪ ነበረውና እንደዛ አይነት ስሜት ነበረው። እሺ፣ አሁን እንደምትመለከቱት ይሄ የቅዱሳኑ አጽም ነው። አሁን እንደዚህ የእጆቻችን እንደምታዩት፣ ይሄ ደግሞ የራስ ቅላችን፣ ይሄ አዎ መጋፊያ ጸጉርም ጭምር አለ። ጸጉራቸው sample ም ልከና እንደነዚህ አይነት ነገሮች።
ሲቆፈር ነው የተገኘው።
አዎ፣ ሲቆፈር ነው ከዚህ የወጣ ነው ይሄኛው ማለት ነው።
ጸጉራቸው ነበረ በጊዜው ውስጥ።
አዎ፣ ጸጉራቸውም ነበረ። እንዳውም የሹሩባ መልክ ራሱ ነበረው። በዚያ ዘመንም ሹሩባ ነበር ማለት ነውና የሹሩባ መልክም ነበረውና በተለያየ ምክንያት ያም ያም እየመጣ ባለቤት አልነበረውም። እንደዚህ የመባከን የመጎሳቆል አይነት ሁኔታ ላይ ነው አሁን ያለው። እንግዲህ ይህንን በክብር ለማስቀመጥ ነው አሁን።
እንደው እናንተ ይህንን ታሪክ ለትውልድ ለማስተላለፍ እንደው ምን እየሰራችሁ ነው ያላችሁት?
አዎ፣ ይሄንን እንግዲህ ያው ማስተዋወቅ ነው ዋናው። የዚህ አገርም ባለቤት ነች፣ ህዝቦችም ባለቤት ናቸው ማለት ነው። ይሄን ነገር ለሚመለከተው አካል እንደዚህ ለሰዎች ማድረስ ነው የእኛ ስራ ዋናው ነገር የሚሆን ማለት ነው። እና እናንተም የዚህ አካል ናችሁ፣ እግዚአብሔር እናመሰግናለን። ስለዚህ በክብር እነሱን ሊመጥን በሚችል መንገድ በክብር አሁን ለማሳረፍ እያሰብን ነው። ዘወትር ማጠንትም እየታጠነ ሰውም በቀላሉ ሊያዩ በሚችል ሳጥን ሆኖ መስታወት ያለው እንደዚያ በዚያ ቦታ ለማሳረፍ ያው ጥሪ እያደረግን ነው ማለት ነው።
እንደው ሀገረ ስብከታችሁ አሁን ያለንበት የዚሁ የቦሌ ሀገረ ስብከት አውቆታል? ካወቀ ስለምንድን ምላሽ አልተሰጠም? የቅዱሳንን አጽም እንደዚህ ሆኖ መመልከት አልነበረብንም እውነቱን ለመናገር ለምንድን ነው ጥሩ ቦታ ያልተገኘው? ሄዳችኋል አሉ የሚባሉ ሰዎች ጋር እንዲሁም ደግሞ እገዛስ ጠይቃችሁ ነበር ወይ?
አዎ፣ ይሄ ዋሻውን 2011 የካቲት 4 ከተገኘ ጀምሮ ለባህልና ቱሪዝም፣ ለቅርስ ጥበቃ፣ አንዳንድ ነገሮች ደግሞ የቤተ ክርስቲያናችን ሁኔታዎችን ስለሚያመላክት ለሀገረ ስብከቱም ለጠቅላይ ቤተ ክህነቱም አመልክተናል በመሰረቱ ማለት ነው።
እሺ፣ ምን ምላሽ ሰጧችሁ?
እንደው ከነሱ ይልቅ ባህልና ቱሪዝም በተለይም ረዳት ፕሮፌሰር ነብዩ ባዬ የእሱ ምላሽ የተሻለ ነበር። እሱም አሁን ያው የስልጣን ሽግሽግ ስለነበር አሁን መልስ ያለመስጠት አለ። ግን በሌላ የበረከት ስራ እሱም እየተሳተፈ ነው ያለው። ይሄን የሚባል ነገር ከሀገረ ስብከት ምንም እገዛ ያገኘነው ነገር የለም።
እንደው እናንተስ አሁን ያሰባችሁት ነገር አለ? እንደው ምንድን ለማድረግ ነው ያሰባችሁት? ይህንን የቅዱሳን አጽም እንደው በስርዓት በክብር ለማስቀመጥ እንዴት ነው ያሰባችሁት?
ይህንን አሁን እኛ እየሰራንበት ነው ያለነው። ምናልባትም አሁን ቅድም እንደተናገርኩት ደረጃውን የጠበቀ ለነዚህ አባቶች የሚመጥን ቦታ ያስፈልጋል። እዚያ ቦታ ላይ ማሳረፍ ነው። ካህናቱ እንደ ቤተ ክርስቲያን ደግሞ ተገቢውን አገልግሎት፣ የማጠንት አገልግሎት፣ የጸሎት አገልግሎት መስጠት ነው። ስለዚህ አሁን የሚያርፉበትን ቦታ
ሙዚየም ተሰርቶ
እንደዚህ አይነት ነገር ተሰርቶ ይህንን የሚያግዝ ሰው ያስፈልጋል። አሁን ማለት ነው የሚያግዝ ሰው ያስፈልጋል። ስለዚህ እየሰራንበት ነው። ደግሞ ያለዚህ ይሄ ዋሻ ምንም ማለት አይደለም። ይህንን ዋሻ የመሰረቱት እነዚህ አባቶች ናቸው፣ ቅዱሳን አባቶች ናቸው። ይህንን ማክበር አለብን። ግንባር ቀደም ደግሞ እንትን ሰተንም
ትኩረት ተሰጥቶ
ትኩረት ሰተን እየሰራንበት ያለ ነው ይህንን ነገር ነው ማለት ነው። አሁን በአግባቡ በሚመጥናቸው ሁኔታ እናከብራለን። በቅርቡ ደግሞ ይሄንን እንግዲህ ሰዎች ሲያዩት ደግሞ የሚያግዙን ሰዎች እንትን የሚሉት ነገር ይሆናል ማለት ነው። በዚህ በኩል እንግዲህ ወደ መጀመሪያ ላይ እንደነገርኳችሁ ሁለት ፎቅ ወይም ground plus two የሚባል አይነት አሰራር ነው ያለው። ወደ ground ኡ መውረጃ በዚህ በኩል ነው። በዚህ በኩል ደግሞ ሌላ ክፍል አለ። እነዚህም በድንጋይ ጋኖች፣ በድንጋይ ጎተራዎች የተሞሉ ናቸው ማለት ነው። የተሻለ ናሙና የሚያገኘ ነው እዚህኛው ላይ ነው ማለት ነው። አሁን ያለነው አራተኛው ክፍል ላይ ነው ያለነው። ይህም እንደምታዩት የድንጋይ ጎተራዎች ያሉት ነው። አንደኛዋ ክዳን እዚህ ጋር ትገኛለች፣ መክደኛው ማለት ነው። ይህንን ስንቆፍር እንግዲህ ስናገኝ የነበረው እንደዚህ ሸክላዎች፣ በተለይም በሰሜን ኢትዮጵያ እንደዚህ ረጀት፣ መጡብሽ፣ ምጣድ፣ ጽዋ የመሳሰሉት ነገሮች የሸክላ ውጤቶች በብዛት ያገኘነው እዚህ ነው። የተወሰኑ እዚህ ጋር አሉ። ሌላውን ደግሞ ከታች እናሳያቸዋለን። እነዚህ ሁሉ የሚገኙበት ቦታ ነው ይሄኛው ማለት ነው።
እንደው ዕቃ ቤት ነው ማለት እንችላለን። አሁን የጣራ ወይም ደግሞ የጣራ ማሻ ቦታ አለ።
መላምት አሁንም እንዳይሆንብኝ ምናልባት ግብር ቤት እያልን ነው አሁን እንትን እያልን ያለ ነው። በእርግጥም የመጅ ወፍጮ የተገኙበት ስለሆነ ግብር ቤት ብለን ልንጠራው እንችላለን። እንደዛም ነው እየጠቆምን ያለ ነው ማለት ነው። እሺ፣ አሁን ያለነው እንግዲህ አንደኛ ፎቅ ላይ ነው ያለነው። ይሄ ምድር ቤት አለው፣ በአሁኑ አጠራር ground የምንለው ነው። በዚህ በኩል ወደ ground ኡ እንወርዳለን ማለት ነው። እንደምታዩት ይሄም ልክ ከላይ እንዳየነው የድንጋይ ጋኖች፣ የድንጋይ ጎተራዎች የምንላቸው እዚህም አለ። አሁን በዚህ ሳምንት ነው እነዚህ የምታዩቸው ኤርትራውያን ወንድሞቻችን እህቶቻችን እነሱ ሲያጸዱ እነሱ ያገኙት ነው ይሄ ማለት ነው። ይሄ ከታች ያለው ማይ አለው፣ ውሃ አለው እንደምታዩት። አሁን ደግሞ ዛሬም እየተጸዳ ነው ያለው። ይሄኛው ደግሞ አሁን እናንተም ስትመጡ ይሄ አሁን ከፍተን የምናየው ነው የሚሆነው። ምን እንዳለው እንግዲህ አብረን በጋራ የምናየው ነው የሚሆነው ማለት ነው። ዋሻውን ስንመለከት በዚህ በኩል ነው የወረድነው። ይህ መውረጃ ነው። ይሄኛው ቅድም የነገርኳችሁ የተንሳፋፊው ድንጋይ በሱም የበለጸገ ነው። ይሄ የውጭው አካል ራሱ እንደምታዩት ይሄኛው አንደኛው ገጽታ ነው። በዚያ በኩል ሌላ አለ። እንግዲህ እየተቆፈረ እስኪ ደግሞ ይሄንን በጋራ አብረን ብናየው።
ታዲያ በዚህ በተገኘንበት ሰዓት ወንድሞቻችን የኤርትራ ተወላጆች እንደምታዩቸው በአገልግሎቱ ተሳታፊዎች ናቸው። በዚህ ቦታ ብዙ የበረከት ስራዎች ይከናወናሉ። ዘር፣ ጎጥ የማትለየው እናታችን ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉም ፍጥረት በጌታችን በመድኃኒታችን በኢየሱስ ክርስቶስ ምሕረትና ይቅርታ እንዲሁም ቤዛነት አንድ ሆኗልና።
ይሄ የምታዩት አፈሩን ሞልቶ የነበረውን አፈር ያነሳንበት ቦታ ነው። ይህንን ስናነሳ እንግዲህ የምታያቸው እነዚህ የሸክላ ስሪቶች እዚህ ቦታ ላይ ነው የተገኙት። አሁንም የድንጋይ ጋኖች እዚህ ቦታው ላይ አለ። በዚህ በኩል እንግዲህ ስንሄድ የተነባበሩ ደግሞ ልዩ የሚያደርጋቸው የተደራረቡ የድንጋይ ጎተራዎች የሚገኙበት፣ አሁን ለጸበል ቤት የምንጠቀምበት በዓት እያልን የነገርናቸው እሱ የሚገኝበት፣ በቤተ ክርስቲያናችን ስያሜ አሁን የአምሳለ ሲኦል ብለን የምንጠራው ወይም ሁለተኛው ፎቅ በዚህ በኩል ሄደን ነው የምናገኘው። 14ቱ ምዕራፍም የምንሰራበት ከዚህ ቀጥሎ ያለ ቦታ ነው። ባህርም አለ። እሱን የምናይ ይሆናል በዚህ በኩል ማለት ነው። የዚህን ያክል መጀመሪያ ስናገኝ 27 ነበር የቆጠርነው መጀመሪያ ላይ። አሁን ወደ 33 ደርሰዋል። ዛፉ ሲገለጥ ቁፋሮ ስናከናውን ከአንድ ሰው እስከ አራት ሰው ሱባኤ ማስያዝ የሚችሉ አሁን ወደ 33 በዓት ደርሰዋል ማለት ነው ዛሬ ላይ። አሁንም እየተጸዳ ነው። ከዚያ በላይም ይሆናል ብለን እናስባለን። በመሰረቱ በዚህ በኩል
በዚህ ቅዱስ ቦታ ልክ እንደ ደብረ ዳሞ በገመድ ወደ ላይ ወጥተን በዋሻው ሁለተኛ ክፍል ውስጥ ተገኝተናል። በዚህኛው የዋሻ ክፍል ጸበልና አምሳለ ሲኦል እናገኛለን። ጸበሉ ብዙዎቹን ከአጋንንት እስራት ፈቷል።
እሺ፣ አሁን ወደ ሁለተኛው ፎቅ ነው የምንወጣው። ወደ ሁለተኛው ፎቅ ለመውጣት የግድ ይህንን ገመዶቹን ተጠቅመን ልክ እንደ ደብረ ዳሞ በሱ ነው የምንወጣው። ወደ ውስጥ ስንገባ አዳራሾች አሉ፣ የውስጥ ለውስጥ መንገዶች አሉ። አሁን ለጊዜው አምሳለ ሲኦል እየተባለ የሚጠራው ቦታ ማለት ነው። እሱን ደግሞ የምናይ ይሆናል። አሁን ያለነው ሁለተኛ ፎቅ ላይ ነው ያለነው። እንዳያችሁት በዚህ ነው የወጣነው። እዚህ ሁለተኛ ፎቅ ላይ እዚህ ጸበል አለ። እዚህ ጋር የተለያዩ ቅርሳ ቅርሶችን የሚያገኘ ነው እዚህ ቦታ ላይ ነው። ከዚህ በኋላ በዚህኛው በኩል አሁን አምሳለ ሲኦል እየተባለ የሚጠራው የምንሄድበት መንገድ ጎንበስ ብለን ነው የምንገባው።
እሱን ወደፊት የምናየው ይሆናል ማለት ነው። ይህንንም ለማሳየት ያክል ይሄ ጸበል አለ። ጸበል አለ። በዚህ በኩል ሌላ መውጫ በር አለ። በዚህ በኩል አልተነካም ገና። በዚህ በኩል ገና አልነካነውም። ሌላውን ነው እየሰራን ያለ ነው። ይሄ እንደምታዩት አሁን የተወሰነ አዳራሽ ነገር እዚህ አለ። ወደፊትም በጠባብ መንገድ እንገባና ደግሞ እንደዚሁ ሰፋ
ደብረ ዳሞን ነው የሚመስለው አይደል?
ሁኔታው ዋሻ ውስጥ መሆናችን ነው እንጂ እንደ ደብረ ዳሞ አወጣጣችን እንደ ደብረ ዳሞ ነው። ግን እኛ ያለነው ዋሻ ነው። ደብረ ዳሞ ግን ከላይ ቤተክርስቲያን ነው ያለው አይደል? እንደዛ
እዚህ ውስጥ ላይ ደግሞ የሆነች ድንጋይ አየሁኝ እና ምንድን ነው እሱ ውስጥ እንደው የተቀመጠ ነገር ነው ወይስ
እሷን እኛም እስካሁን ድረስ አላወቅናትም። የተተከለ ድንጋይ ነው። ይሄንን ገመድ ያሰርንበት ነው። እንግዲህ እሱም በቃ አባቶች የተሻለ ቅድስና ያላቸው ሰዎች ሲነግሩን ያው የምንናገር ነው የሚሆነው። እዛው ተጠርባ የቆመች ድንጋይ ነች። ለምን አገልግሎት ትውላለች? እስካሁን ድረስ ያወቅነው ነገር የለም።
እነዚህ ድንጋዮች ምንድን ናቸው? እዚህ ጋር ያሉ
አዎ እነዚህ ድንጋዮች እዚህ የሚገኙ ድንጋዮች ናቸው እና መካከላቸው ልክ እንደዚህ እንደ ድንብል እያልን እንደምንጠራው የተበሱ ናቸው። ጠንካራ ድንጋዮች ናቸው። አሁን ግን ለምን አገልግሎት በዚያን ዘመን እንደሚውሉ አላወቅንም። ግን እንደዚሁ ሰዎች አንስተው ሲነካበት ይሄ የነካቸው ሰዎች መንፈስን የማስጨነቅ የማስጮህ ነገር ጸጋ ያላቸው ድንጋይ ሆኖ ነው ያገኘነው። አብዛኛዎቹ ቤተ መቅደስ ገብተው እሁድ እሁድ ለፈውስ ይወጣሉ ማለት ነው። እንደዚህ አይነት ድንጋዮች
ጀርባቸው ነው የሚታሸው።
ጀርባቸው ነው። ጀርባቸውን ስንትን ሲባል በቃ ወዲያውኑ መንፈስ ይጨነቃል፣ ይጮሃል። በእነዚህ ድንጋዮች አማካኝነት
አሁን ወዴት ነው የምንሄደው?
አሁን ወደ አምሳለ ሲኦል እየተባለ የሚጠራው ነው። ትንሽ ዝቅ ማለት ያስፈልጋል። በዚች በኩል ነው የምንሄደው። ከተቻለ ገመዱን ተከትላችሁ ነው የምትመጡት። ገመድ ከሳታችሁ ወደ ሌላ ቦታ ሊሄዱ ስለምትችሉ ማለት ነው። ይሄ እንግዲህ አምሳለ ሲኦል ነው። ገመድ ተከትለን ነው የምንሄደው። የተለያየ በር ስላለው በዚህ በኩል
ወደ ግድግዳው ጧፏን አስገባ። እናንተ እንዲታያችሁ መብራት ያበራ ነው ይበሉ።
እናንተ እንዲታያችሁ ነው መብራት ያበራ ነው። እሺ እዚህ ጋር መንታ መንገድ ነው ያለው። በዚህ በኩል ያው አፈሩ እየወጣ ነው ያለው። ወደ ምስራቅ የሚያስኬደው መንገድ በዚህ በኩል ነው።
እናንተ አፈር ብቻ ነው አይደል እየሰራችሁ ያላችሁ?
ሌላ ነገር አይነካም። ይሄ በዚያ ዘመን እንግዲህ ከታችኛው ጋር አብሮ የተፈለፈለ ዋሻ ነው። እኛ ምንም ነገር አሁን የምንቆፍረው ነገር የለም ማለት ህንፃውን ማለት ነው። በዚህ በኩል ደግሞ ወደ ሰሜን በተለይም ጽላቶች፣ ስውራን ጽላቶች አሉበት እየተባለ የሚነገረው ደግሞ ወደዚህ ወደ ሰሜን የሚያስኬደው መንገድ ነው። በዚህም እንሄዳለን። እዚህ ጋርም የቆመ ድንጋይ አለ። አብራ ተቀርጻ የወጣች ነች። እሷንም እንደዚህ ታያላችሁ። ይሄ እንግዲህ አብራ ተቀርጻ ከታች ጀምሮ ተቀርጻ የወጣች ድንጋይ ነች። እንደምታዩት ወዝ አለው፣ የውሃ ስሜት አለው። ለምን እንደዚህ ሆነ የምናውቀው ነገር የለም። ግን አሁን ላይ ባለው ሁኔታ ወደዚህ ትልቁ ዋሻም ወደ ውስጥ ስለሆነ ስውራን እቃዎች የከበሩ ነገሮች አሉ ተብሎ ስለሚታሰብ ጽላት፣ መጻሕፍት አሉ ተብሎ ስለሚገመት ወደ ውስጥ ሰዎች እሱን ነገር ለማውጣት የፈለጉ ባለፈው ምስክርነት እንደሰጡት ሲወጡ ይሄ ድንጋይ አሰናክሎ የመጣል ነገር እቺ የቆመች ነገር ማለት ነውና እንደው በአጠቃላይ በአሁኑ ላይ ባለው በምትሰጠው አገልግሎት እንደ ጥበቃ እንደ ዘብ የምታገለግል ድንጋይ ሆኖ ነው ያገኘነው አሁን ላይ ማለት ነው።
ጽላቶች
ወዙን ግን እንደምታዩት ነው። በቃ እዚህ ላይ የለም፣ የትም ቦታ የለም። እሷ ላይ ግን እንደዚህ ወዝ
እንደው ተመልካቾች ወደዚህ መምጣት ቢፈልጉ ምን ድረስ ነው የሚሄዱት? ለምሳሌ እንግዲህ እኛ ለቀረጻ ነው እንጂ መብራት ጧፍ የያዝነው የለም አይደል? ጧፍ እዚህ ጉባኤ።
አይባልም።
ስለዚህ ይሄ ነገር እንደው ምን ድረስ ነው የሚሄዱበት ነገር አለ ተመልካቾቻችን?
አዎ ምንድነው ገመድ ተከትለው ነው ተመልካቾቻችን የሚጎበኙ ሰዎች ምንም ነገር መብራት የለም፣ ያው ስለሆነ ጨለማም ስለሆነ ማለት ነው። እስከ ተፈቀደው ቦታ ድረስ ገመድ ተከትለው ነው የሚሄዱት።
ከገመዱ በኋላ የለም ማንም አይሄድም።
ከገመድ በኋላ ከዚያ በኋላ ማንም አይሄድም። ለጊዜው አትክፈቱት የተባለ በር አለ።
እስከዚያ ድረስ ብቻ ነው አሁን የምንሄደው ማለት ነው። በዚህ በኩል አሁን ሌላ አዳራሽ እናገኛለን። አሁን ወደ ሰሜን አቅጣጫ ነው እየሄድን ያለ ነው። አሁን ወደዚህ ወደ አምሳለ ሲኦል ከገባን ሁለተኛው አዳራሽ ነው የምንገኘው። በዚህኛው በኩል ወደ ላይ ወደ መሬት የምንወጣበት በር አለ። በዚህኛው በኩል ይሄ ወደ መሬት የሚወጣ፣ በዚህኛው በኩል ደግሞ ወደ ሰሜንም አቅጣጫ እንደገና ደግሞ ወደ ምስራቅ አቅጣጫ የሚያስኬድ መንገድ አለ፣ በዚህኛው ውስጥ ማለት ነው። እሱን የምናየው ነው የሚሆነው። እሺ፣ አሁን ሶስተኛው አዳራሽ ጋር ነው የምንገኘው። ከዚህ ከእናንተ ጀርባ ወደ ሰሜን የሚያስኬደው መንገድ ነው ያለው። በዚህ በኩል ደግሞ አሁን እንደገና ወደ ምስራቅ የሚያስኬድ መንገድ ነው ያለው ማለት ነው። አሁን እኛ እንድንገባ የተፈቀደልን እስከዚህ ድረስ ነው። በዚህም በዚህም እየገባን አይደለም። ከየካቲት በኋላ ይከፈታል ተብሎ ይታሰባል። በዚያን ሰዓት የምናየው ይሆናል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሊቶስጥራ እስከ ቀራንዮ የሄደበትን ስለኛ ስለ ፍጥረቱ ስለ ልጆቹ መከራን የተቀበለበትን 14ቱን ምዕራፍ በኢየሩሳሌም እናገኛለን። ታዲያ በዚህ ዋሻ ውስጥ 14ቱን ምዕራፍ ልክ በኢየሩሳሌም እንዳለው ተደርጎ ለመታሰቢያነት ለመስራት ታስቧል።
እሺ፣ እንግዲህ ቅድም እንዳያችሁት ከአምሳለ ሲኦል ወጥተን ነው ወደዚህ የመጣ ነው። አምሳለ ሲኦል ሰዎችን በጨለማ በማስፈራራት የተሻለ ሕገ እግዚአብሔርን እንዲፈጽሙ የማድረግ ስራ እንዲሰሩ ነው። ወደዚህ ደግሞ ስንመጣ በፍቅር ወደ መንግስተ ሰማያት የምንገባበት ሁኔታ ነው። ይሄ እንግዲህ በ34 ዓመተ ምህረት በዕለተ አርብ መጋቢት 27 ቀን የተፈጸመ፣ ማለትም ከ1980 ዓመታት በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ የዋለልን ውለታ፣ ለእሱ መከራ ለእኛ ግን ሕይወትን ያገኘንበትን እሱን በዕለተ አርብ የተደረገውን የምንሰራበት ምዕራፎች ናቸው ወደዚህ ውስጥ ያሉት ማለት ነው። ይህም እንግዲህ ከጲላጦስ አደባባይ እስከ ቀራንዮ ድረስ እስከ ግንዘቱ ድረስ የሚያመላክት ነው ማለት ነው። ለምሳሌ እንዴት ነው የምንሰራው የሚለውን መጨረሻ ላይ ምናልባት መግለጫ የሚሰጥበት ይሆናል። ፍርድ የተቀበለው ጲላጦስ አደባባይ ላይ፣ እዚያ ላይ ምን ተደረገ? ጲላጦስ ምን አለው? ጌታ ምን መለሰ? ከሳሾቹ ፈሪሳውያን፣ ካህናት፣ ሽማግሌዎች ምን ይሉት ነበር? ወታደሮቹ እንዴት ያደርጉት ነበር? ምን አይነት ልብስ ለብሶ ነበር? ጲላጦስ የት ላይ ሆኖ ፍርድ ሰጠ የሚለውን አሁን በዚህ አርክቴክቶች ያስፈልጋሉ፣ መሐንዲሶች ያስፈልጋሉ። የምንሰራው ግን ከዚህ ቋሚ ድንጋይ ላይ ተመስርተን ነው ማለት ነው። ከዚያ ሁለተኛው ፕሪቶሪያ የሚባለው ነው። ሁለተኛው ምዕራፍ መስቀል ለመጀመሪያ ጊዜ የሰጡበት ነው። ከዚያ እናታችን ቅድስት ድንግል ማርያም እሷ ጋር የተያየበት ያገዘችበት ነው። እንደዚህ እያለ እነ ቀሬናዊ ስምዖን፣ እነ ቬሮኒካ እያለ እስከ ተሰቀለበት እስከ ተገነዘበት ድረስ ያለውን የምንሰራበት ዋሻ ነው። ይሄ ዋሻ ግራና ቀኝ እናሰፋዋለን። መጽሐፍ ቅዱስ ስለሱ ምን ይላል የሚለውን ነገር የምንሰራው ሕይወት የምናገኝበት፣ መተን እንደዚሁ በማየት ብቻ የምንሰበክበት 14 ምዕራፎችን ከዚህ በኋላ ነው የምንሰራው ማለት ነው። አሁን ያለነው አራተኛ ምዕራፍ ላይ ነው ያለነው። ወደ ጸበል ቦታው ለመሄድ ይሄኛውን በዋና መሻገር ያስፈልጋል። የማይችሉትን ሰዎች ደግሞ እየተጋገዝ ወደዚህ ወደ ላይ የምናወጣ ነው የሚሆነው። ጸበሉ ያለው ላይ ነው። አሁን የኪዳነ ምሕረት ነው። በኪዳነ ምሕረት ቀን ነው ውሃው የተገኘው። ስለዚህ የኪዳነ ምሕረት ጸበል ነው አሁን እዚህ ጋር ያለው ማለት ነው። አዎ፣ በነገራችን ላይ መጨረሻ እናወራዋለን። በዚህ ወደ 21 ጸበል እንዲኖር ታሳቢ ተደርጎ ነው የሚሰራው በጎ ፈቃደኞችን ስናገኝ። አሁን ግን ያለው የኪዳነ ምሕረት ጸበል ነው። ይሄኛውን ለወደፊት ነገሮችን ለማመቻቸት አብዛኛው ሰው ህሙማን ሊሆን ይችላል። ለሰዎች መንገር ነው። ሰዎች ይህን ነገር እንግዲህ ያስተካክሉታል። የለው አንድ ሁለት ሳምንት ነው ይሄ 11 ቀን ይቅርታ፣ 11 ቀን። ከላይ ምንጮች አሉ። እነሱ አሁን የተሻለ የውሃ ፍሰት አሁን እየመጣ ነው ያለው።
ይህን 14 ምዕራፍ ለመስራት በእርግጥም እገዛ ያስፈልገናል ይሉናል አገልጋዮቹ። አዎ እኛም ለበጎ ነገር ልንተጋ ይገባልና ቤተ ክርስቲያን አሁን ያለችበትን ፈተና ወደፊትም ከሚመጣው ሁሉ እንጠብቃት ዘንድ ለትውልድም እንድትተላለፍ በእርግጥም የየራሳችንን ስራ ልንሰራ ይገባል። አዎ እንደ እግዚአብሔር ቸርነትና ምሕረት እንደ ይቅርታውን ብዛት እርሱ በፈቀደ መንገድ እሱ በፈቀደ ሰዓት ሁሉን ማከናወን ይቻላልና የምንችለውን እንድናደርግ በእግዚአብሔር ስም እንጠይቃለን።
እሺ፣ አሁን የምንገኘው ስድስተኛው ምዕራፍ ላይ ነው። ይህ ስድስተኛው ምዕራፍ ቬሮኒካ ከሰገነት ላይ ወርዳ ጌታን በበፍታ የፊቱን ወዝና ደሙን የጠረገችበትን መታሰቢያ የሚሆን እሱ የሚሰራበት ምዕራፍ ላይ ነው የምንገኘው። ነገር ግን እዚህ ታህሳስ 16 ቀን ከየት እንደመጣ የማይታወቅ፣ በአሁኑ ከየት እንደመጣ 2014 ታህሳስ 16። ታህሳስ 16 ላይ የተገኘ ማይ ነው። ይህንን ነው አሁን እንደ ጸበል እየተጠቀምን ያለ ነው። ድህነቱ በእኔ አንደበት ተነግሮ የማያልቅ ነው። አዎ አሁን ስብራት የነበረባቸው ሰዎች እነሱ ተፈውሰዋል። የዚህ የእጅ ስብራት የነበረባቸው ሰዎች ፈውስን አግኝተዋል። አጋንንት እንደ ጉድ ነው እየተቀጠቀጠ ያለው በዚህ ጸበል ማለት ነው። ስለዚህ የኪዳነ ምሕረት ቀንም ስለተገኘ ውሃውንም በዚህ ቦታ ስላገኘና የኪዳነ ምሕረት እንዲሆን አባቶች ወስነዋል ማለት ነው። የኪዳነ ምሕረት ጸበል ነው ይሄ። ከዚህ ወደ ሌላም አለ። አዎ ስድስት። ከዚያ በኋላ ቁጥር ይቀጥልና ቀራኒዮ ከቤተ ክርስቲያኑ ጀርባ ላይ ከላይ ነው የሚሆነው። ከፍ ያለ ቦታ ላይ ነው ቀራኒዮ የሚሆነውና እሱ በዚያ ነው የሚሆነው። አሁን ስድስተኛው ላይ ነው ያለነው። አዎ ይሄኛው በመሰረቱ ከንፍሮ ውሃ ጋር በተያያዘ የንፍሮ ውሃ እንደዚህ አይነት ነገሮችን የማውጣት እየተዝለገለገ ከውስጥ እንደዚህ እንደ አስም ያለ የሚያፍን እንደ sinus ያለባቸው ሰዎች በንፍሮ ውሃ በርካታ ሰዎች ፈውስን አግኝተዋል በዚህ ገዳም ማለት ነው። ምንድነው አሁን እየተደረገ ያለው? ቤተ ክርስቲያኑ አገልግሎት መስጠት ከጀመረ አሁን ሶስተኛ ወር ላይ ነው ያለነው። እንደዚያ አይነት ያለባቸው እህቶችና እናቶች እየመጡ በእድሜ ማለት ነው እየመጡ ያናግሩናል። ግን ምንድነው ያው የእናታችን የድንግል ማርያምን ታምሯን እሱን እያዘሉ የሚሄዱበት ሁኔታ ነው ያለው። አሁን በቅርብ አንድ በጣም ደስ የሚል ከናዝሬት ደስታ ሰምተናል። 40 ዓመት ያለፋቸው እህት የምስራች ነግረውናል። እንግዲህ ለፍሬ ከበቃላቸው ወደ ጽንስ ደረጃ የመሸጋገር ነገር አገኘው ብለው እሳቸው ያንን ነገር ነው በፍጹም አልነበራቸው። አሁን ጽንስ ነው ገና 40 አልፏቸዋል። እንግዲህ ይሄ ደግሞ ታምር ያስብለዋል። እኛም እየጓጓን ነው። በእርግጥ በምዕራፎች ላይ ጸበላትን ማስቀመጥ እቅድ የለንም። ራሱን ችሎ የሚያስተምር ነው። በዚህ ጸበላትን ወደ 21 የሚደርሱ ጸበላት እዚህ ለህብረተሰቡ ለማህበረ ምዕመናኑ እንዲገለገሉበት ለማድረግ አስበናል። አሁን ካለው አሰጣጥ በተለየ ለምሳሌ ልጠቅስላችሁ እችላለሁ። ድንግል ማርያም በዚህ ስላለች የእሷ ጸበል ይኖራል። ከፈጣሪ የአማኑኤል፣ የኢየሱስ፣ የአባ ጊዮርጊስ ዘጋስጫ፣ የአቡነ አረጋዊ እንልና ወደ 21 ለመድረስ ግን ትልቅ ስራ የሰሩ በቤተ ክርስቲያናችን በዶግማዋ፣ በቀኖናዋ፣ በመልካም በሆነው ትውፊቷ ትልቅ ቦታ ያላቸው አባቶች ነገር ግን የማይታወሱ አሉ። እነሱን አሁን በዚህ ለማካተት ለምሳሌ ምንኩስናን የመሰረቱት አባት አባ እንጦንስ ናቸው። የመነኮሱ ሰዎች ሲባረኩ በረከተ እንጦንስ መቃርስ ነው የሚባሉት። የእንጦንስን ጸበል በዚህ የማድረግ ሁኔታ ታሳቢ ተደርጓል። እንደዚሁም የገዳም መስራቹ አባ ጳውሊ የእሳቸውም ጸበል በዚህ እንዲኖር፣ እንደገና የ12ቱ ሐዋርያት የሐዋርያት አለቃ ለምሳሌ የቅዱስ ጴጥሮስ ጸበል፣ የዲያቆናት አለቃ የእስጢፋኖስ፣ ከ36ቱ ቅዱሳት አንስት የመሪዋ የአበምኔቷ የእሷን ጸበል፣ የ72ቱ አርድእት የእነሱ አለቃ የሆነውን የእሱ ጸበል፣ እንደዚሁም የወንጌላውያን የማቴዎስ፣ የማርቆስ፣ የሉቃስ፣ የዮሐንስ የእነሱ ጸበል በዚህ እንዲኖር በሰፊው እቅድ ይዘን እየሰራን ያለ ነው ማለት ነው። እግረ መንገዱን በዚያውም ሌላም ትምህርትም ስላለው ትልቅ ባለውለታም ስለሆኑ እነሱን የማሰብ ነገር አለ። ከ21ዱ ጸበላት መካከል የእነዚህ አሁን ያልኩ እንዲካተቱ ተደርጓል ማለት ነው። አዎ፣ በእቅድ ላይ እንደ ፕሮጀክት ተይዟል። አብዛኛው ወደዚህ የሚመጣው በአብዛኛው ህሙማን ነው። ህሙማን ደግሞ የተመቻቸ ነገር ማግኘት አለባቸው። ስለዚህ ይህን ጸበል ወደ ታች ወስደን በቧንቧ አማካኝነት ወስደን እንዳልኩ አንድ ታንከር ይሆንና ነገር ግን 21 ጡት ያለው 21 ክፍሎች አሉት። ጸበል ለማድረግ ምቹ ለማድረግ ይህንን እንግዲህ በጎ ለሚሰሩ ሰዎች መንገር ነው ያለብን። የእናንተም ሚዲያ ደግሞ ይህን ያግዘናል ብለን ተስፋ እናደርጋለን። እንደዛ ነው የምናደርገው፣ ምቹ ነው የምናደርገው። ይሄኛው የንቦች ይኖሩበት ነበር። አሁን እዚህ ለ14ቱ ምዕራፍ ለስራ ስለታሰበ እዚህ ያሉትን ንቦች አውጥተን ከቤተ መቅደሱ በር ላይ አድርገነዋል። በኋላ እናየዋለን ማለት ነው። እስካሁን ድረስ ግን የአካባቢው ህብረተሰብ ከዚህ ማር እየቆረጡ ይመገቡበት ነበር። እኛም ደርሰናል። አዎ፣ ለእምነት ባለፈው በ21 አከፋፍለናል። አሁንም ታዩታላችሁ፣ የሰራም አለ። ባለሙያው ከመጣ መታየትም ይችላል። በሩ ላይ ያሉት ንቦች ከዚህ የወጡ ናቸው። የዱር እንስሳት አሉ፣ አብረን ነው የምንኖረው። እስካሁን ድረስ ቦታውም ሲጠብቁት የነበሩት እነሱ ናቸው። ፍጹም ቤተሰባዊ ሆነን ነው የምንቀጥለው። እናንተም ታያላችሁ። አሁን ወደ እነሱ ስንሄድ ስጋ ያመጣንላቸው ስለሚመስላቸው ከበራቸው ላይ ወጥተው የመቀበል ሁኔታ አለ። እሱን እናያለን እግዚአብሔር ፈቃዱ ከሆነ። እና የጃርት ጅቦች፣ ሸለመጥማጥ፣ ነብር እሱንም እናያለን። ነብሩን የመዳፈር ሁኔታ የለም። ጅቦቹ ግን አይተናኮሉም። እነሱ እናያለን። ማለት ያው በርቀት ሁነን ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ የሚለው ቃለ መስንት እንዲሆን እንጠነቀቃለን። ግን ማየትም ይቻላል። ጥበቃ አለ ወይ? ቀጥረናል። በመሰረቱ ከሰው ጥበቃ ግን የነሱ ይሻላል። ያለው ነገር ይሄ ነው። አዎ፣ ይሄ ሶስቱ ምንጮች ከላይ ነው ያሉት። የአካባቢው ህብረተሰብ ለከብቶቻቸው ለነሱም እንደ መጠጥ ሆኖ ያገለግላል። ጭቃ ሲያቦኩም የሚጠቀሙት እሱን ውሃ ነው። አሁን ለጊዜው ትንሽ ቤተ ክርስቲያን እንደዚህ ልታደርግ ነው የሚል የተሳሳተ ግምት አላቸው። እኛ ምንድነው አሁን እያደረግን ያለ ነው? ቤተ ክርስቲያን ወደ ህብረተሰቡ ስትመጣ ስትሰፋ ልማትን ይዛ ነው የምትመጣው። ስለዚህ እስካሁን ድረስ አሁን ይሄ እኛ ያለነው አዲስ አበባ ነው። ከዚህ ከላይ ያሉት ማህበረሰብ ውሃ የላቸውም፣ መብራት የላቸውም። ስለዚህ ቶሎ ብለን በቤተ ክርስቲያኒቷ ስም ውሃ አስገብተን ቀጥታ በነፃ ውሃ ለነሱ ለማከፋፈል ያኛውን ይህን ደግሞ እናደርገዋለን። ወረዳም ጀምረናን ሂደቱን ውሃ ፍሳሽ መልካም ፈቃዱ ቢሆን ቶሎ ያንን ብናገኝ ንጹህ ውሃ ለእነሱ እንሰጥና ይሄኛውን እኛ ለጸበል እንጠቀማለን። አሁን አልነበረም፣ ግን ገበሬዎች መጥተው ይሄን አይተው አሁን ዝም የማለት ነገር ይሄ ስራ የእግዚአብሔር ነው የማለት ነገር አለ። ከእነሱ ጋርም ቀስ በቀስ የምንስማማበት ሁኔታ ነው ያለው። ምንጮቹ ከላይ ነው ያሉት።
እንደው ጸበሉ ላይ ምናልባት ቀጥታ ማንሳት አለብኝ የምትሉት ነገር አለ? በእርግጥ ላይ እናወራለን። እንደው እዚህ ግን ይህንን መጥቀስ አለብኝ የሚሉት ካለ እድል ልስጥዎት።
አዎ፣ ጸበል ላይ የቤተ ክርስቲያናችን ትልቁ የፈውስ ስርዓት በጸበል ነው። በጸበልና በእምነት ቤተ ክርስቲያናችንና አብዛኛውን ደግሞ ህሙማን ስለሚመጣ የጸበል ጉዳይ እንደ ግንባር ቀደምትነት ተይዞ መንገዶች ሁሉ አሁን ዋና የሚችል ሰው የለም። እኛ ዋና አልፈን ነው የመጣነው። ይህን ነገር ማህበረሰቡ ተረድቶ መታደልም ነው። አሁን ይሄ 21 ጸበላትን በዚህ ሲደረግ አንዱ የጴጥሮስን በነገራችን ላይ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ በቤቴና በቅጥሬ መታሰቢያ ስም እሰጣቸዋለሁ ይላል። ይሄ የተፈቀደላቸው ስም ነው። አንድ ሰው መጥቶ ደግሞ በቅዱሳኑ ስም በጴጥሮስ ያለውን ጸበል እኔ እችላለሁ፣ የድንግል ማርያምን ጸበል እኔ እንዲወጣ መንገዱን አስተካክላለሁ፣ እንደዚህ አድርጌ አሰራለሁ የሚል አካል እንዲመጣ ይህንን የእናንተንም ሚዲያ እሱን አይተው ንቁ ሚዲያ። በነገራችን ላይ የቤተ ክርስቲያን ልጆች እንደሆናችሁ ተነግሮን ነው እኛም ወደ እናንተ ጥሪ ያስተላለፍ ነውና በዚህም ልትኮሩ ይገባል። ይህንን የእናንተ ንቁ ሚዲያ አይቶ ይህንን የሚመጣ ትልቅ በረከት ነው። አንዱን ጸበል ብዙ ወጪ አያስፈልግም። ቱቦ ነው የሚዘረጋው፣ የውሃ ማፍሰሻ ነው የሚደረግለት እና ክፍል መስራት ነው። ክፍሉ የሚሰራው ደግሞ ከብሎኬት አይደለም። እነዚህን ድንጋዮች በመፈልፈል ነው የሚሰራውና ይህንን የሚያግዘን አካል ያስፈልጋል። ትልቅ ነገር ነው። በተለይም ለህሙማኑ አሁን ህዝባችን በተለያየ መንገድ ተጨንቆ ነው ያለው። ከዚህ ከተለያየ ጭንቀት እስራት መፈታት አለበት። ጸበል ደግሞ የመጀመሪያው ድርሻ ነውና ህብረተሰቡ ጸበሉ ላይ ቢያግዝ፣ 14ቱ ምዕራፍ ላይ ቢያግዝ እላለሁ። አዎ፣ ይሄ እንደ መልካም አጋጣሚ ሆኖ ወደ 33 የሚደርሱ በዓቶች አሉ። አሁን ቤት ኪራይ፣ ሸራ መወጠር ምናምን የሚባል ነገር በዚህ የለም። አንዱ በዓት ከአንድ ሰው እስከ 14 ሰው የሚይዝ ነው። አንድም የሚይዝ አለ፣ 14ም የሚይዝ አለ። እንደዚያ ተብሎ ነው የተቀመጠው። የዚህ አይነት ችግር የለም። አሁን ችግር ያለው ምንድነው? ከአካባቢው ከነባሮቹ ከእንስሳቶቹ ጋር የመላመድ ሁኔታ ነው አሁን ችግር እየፈጠረብን ያለውና ይሄኛውን በሮች ተዘጋጅተውለት መውጫና የመግቢያ ሰዓት ወጥቶለት በዚያ ሰዓት እንዲወጡና እንዲገቡ ከተደረገ በዓት በርካታ በዓቶች ስላሉ እስካሁን የተገኘ ነው 33 በዓት ይቀጥላል። ገና ይሄ በራሱ 14ቱ ምዕራፍ ስንሰራ የተለያየ አገልግሎት እንዲሰጥ ነው የምናደርገው። አሁን እንደዚህ የምታዩት ground plus ማሰራት የሚችል ከታች ያለው አዳራሽ ይሆናል፣ ህሙማንን ይይዛል፣ የተለያየ ስልጠና የሚሰጥበት ይሆናል እና በዚያ በኩል እንደ አጋጣሚ ሆኖ ችግር አይኖረውም። ግን አሁን በር ያስፈልጋል። በዓቶች ሁሉ በበር መዘጋት አለባቸው። ከአውሬዎች ጋር ከእንስሳቶች ጋር የመተናኮል ባህሪ እንዳይሆን ማለት ነው። ስለ መንገዱ ጉዳይ በጣም አሁን አንገብጋቢ የሆነ እናቶች መጥተው ከላይ ተሳልመው ነው የሚመለሱት፣ ውስጥ አይገቡም። በጣም አስቸጋሪ ነው መውረጃው ማለት ነው። እሱን የጉልበት ስራ ነው የሚሰራው። እዚህ አካባቢ የቀን ሰራተኛ በአንድ ቀን 170 ብር ነው። ስለዚህ የእናንተን ሚዲያ የሚከታተል ሰው አንድ ቀን እንኳን ለአንድ ሰራተኛ ለአንድ ቀን ማገዝ ትልቅ ነገር ነው። አሁን እያገዙን ያሉት እንዳያችሁት ኤርትራውያን ናቸው። ሰው አልሰማውም። በእርግጠኝነት በጣም ብዙ ሰው ይህንን የበረከት ስራ ይሻማል ብዬ አስባለሁ። መንገዶች መስተካከል አለባቸው። እሱ ሲስተካከል ፈውስ ቶሎ ብሎ ተደራሽ ይሆናል ፈውስም ለማለት ፈልጌ ነው። እሺ፣ አሁን የምንገኘው እንግዲህ በዓቶችን የምናይበት ሰዓት ላይ ነው። በዚህ ቤተክርስቲያን ዙሪያ እስካሁን ድረስ ወደ 33 የሚደርሱ በዓቶች አግኝተናል። በዓት እንግዲህ በብቸኝነትም በጋራም ሱባኤ የሚያዝባቸው ቦታዎች ናቸው። ከ1 እስከ 14 በመሆን ሱባኤ የሚያዝበት ቦታ ማለት ነው። ይሄ ራሳችን አሁን ያላችሁበት እናንተም ይሄ አንድ በዓት ነው። ይሄ ሌላ በዓት ነው። አሁን ይሄ አንድ ሰው ነው የሚይዘው። ይሄ አሁን 3 ሰው ሊይዝ ይችላል። ይሄ ውስጠኛው ደግሞ ሌላ ነው ማለት ነው። እዚህ ራሱ 3 በዓቶች አሉ ማለት ነው። እስከ 14 ሰው ከ1 እስከ 14 ሰው ድረስ የመያዝ አቅም አላቸው ማለት ነው። ብዛት እስካሁን ያገኘነው እስከ ዛሬ ድረስ 33 በዓቶች አሉ። እሺ፣ አሁን ሌላውን በዓት ነው የምናየው። ይሄኛው ከጊዜ ብዛት የተነሳ የተወሰነው ወርዷል። በዚህ በኩል ያስገባል 14 ሰው በዚህኛው በኩል 14 ሰው በዚህኛው በኩል የሚይዝ በዓቶች አሉት ማለት ነው። ስለዚህ ለወደፊት ሱባኤ ለሚይዙ ሰዎች ከፍተኛ የሆነ አገልግሎት ይሰጣል። እነዚህ የሚወርዱትን ድንጋዮች አደጋ የሚጥሉትን እነሱ ቀድመን እኛ እናስተካክላለን። ይህም ሌላ በዓት ነው። እሺ፣ አሁን ደግሞ ይሄ የምናየው ሌላው በዓት ነው። በዚህ በኩል ያስገባል። ሌላ ክፍል ደግሞ ወደዛ አለ። ቅድም እንዳነገርኳችሁ ከ1 እስከ 14 ሰው መያዝ አቅም አላቸው። ያው ለሰባት ሰው ይበቃል፣ ያኛውም ለሰባት ሰው ይበቃል። በዚህ በኩል እንግዲህ አሁን የጭስ ሲገለገሉበት እንደነበር ያስታውቃል። ሙቀጫ አለ። ስለዚህ የተዘጋጀ ነው። በጣም የሚያስደንቅ።
ውድ ተመልካቾቻችን፣ በቦሌ አራብሳ ጨሪ ቤዛዊት ማርያም ቤተክርስቲያን የነበረን መርሃ ግብር እየተከታተላችሁትን ይመስል ነበር። እንግዲህ ደብረ ዳሞን እዚሁ ቦሌ አራብሳ ተመለከት ነው።
የአባቶቻችንን የቅዱሳኑን በረከትም ተቀበልን። በሚያስደንቅ ሁኔታ ወደ 33 የሚደርሱ የመናንያን የመነኮሳት አባቶቻችን እኛም ደግሞ ሱባኤ የምንይዝበት በዓቶችን ተመለከትን። እጅግ የሚያስደንቅ እጹብ የሚያሰኝ በጎ መዓዛ ያለውን ይህንን ቦታ ተመለከትን። እናንተም በቆይታችን ደስተኞች እንደነበራችሁ አብራችሁን ስለነበራችሁም በእውነት እናመሰግናለን። ቆይታችሁን ከኛ ጋር ስላደረጋችሁ በያላችሁበት ምስጋናችን ይድረሳችሁ። ይህንን መንፈሳዊ መርሃ ግብር ታዲያ እናንተም share እያደረጋችሁ የታመሙ መጥተው እንዲድኑበት፣ የታሰሩ እንዲፈቱበት እናንተም የበኩላችሁን አስተዋጽኦ እንድታደርጉ በእግዚአብሔር ስም እንጠይቃለን። እናንተም ደግሞ እንድናስተዋውቅላችሁ ዓለም እንዲመለከተው የምትፈልጉት ደብራት ወይንም ገዳማት ካለ በታች በምትመለከቱት ስልክ ቁጥር ብትደውሉልን እንግዲህ የጠየቃችሁትን ለመመለስ ዝግጁ ነን ማለት ነው። ንቁ ሚዲያ ላይ ነበር የነበራችሁት። በሌላ ቦታ በሌላ መርሃ ግብር እንድንገናኝ እግዚአብሔር አምላካችን ይፍቀድልን። የድህነቱን፣ የሰላሙን፣ የምህረቱን ነገር ሁሉ እግዚአብሔር ለኛ ይላክልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።